ሉሊት ኤልሳንና ካቢልን አንድ ላይ ስላየቻቸው ለፍኖት አንድ ላይ አየኋቸው እና በቃ እኔ እንደዚህ ያደረገኝ ስትላት፣ አንድ ሰው አንድ ላይ ስላየነው ለሆነ ነገር ነው ብለን ማሰብ የለብንም፣ ተረጋጊ፣ ውሳኔ አትወስኝ፣ አልፈልገውም ካቤልን ስትላት፣ ኧረ ቆይ አትወስኝ፣ ሁሉን ነገር ቀስ በቀስ እንደርስበታለን እያለች ስታስጠነቅቃት፣ ካሊብ ደግሞ ከኤልሳ ጋር ቁጭ ብሎ እሷ ጋር እየተገባበዘ ባለበት በስልክ ይደወልለትና አልማዝ የአባቱ ገዳይ እንደሆነ ሲነገረው ያን ጊዜ ያዙ ይልቀቅ ብሎ ኤልሳንም እዛው ካፌ ቤት ቁጭ አድርጓት ነበረ። ወደ አልማዝ ቤት እየገሰገሰ ሄደው አልማዝ ቤት ሲሄድ ደግሞ አጋጣሚ አላገኛትም። የታለች ብሎ ቤት ውስጥ ሲደነፋ ልጅቱም ደነገጠች፣ እናቷን ስራ ስለምታውቅ። እንዲሁም ናርዲን ሞታ ምን እየተካሄደ ነው? ምን ሆኖ ነው? ምን ፈልጎ ነው ሲል እኔ እፈልጋታለሁ የታለች ሲል እማዬ የለችም ሞታለች፣ ስትመጣልህ ስትል አሰናበተችው። ከዛ በኋላ እንግዲህ ወጥቶ እንግዲህ ተመልሶ ሲሄድ መጨረሻ አግኝቷታል። ያው እሷም እንግዲህ አልማዝ የምትባል ሁሉን ካላጠፋች እንዳትቀመጥ የተባለች መስል ይህን ሽጉጥ ማስፈራሪያ ይዛለች። እንዲሁም የኤልሳና የልዑል ወንድም ደግሞ ሴት የእናቴን ጎዳና የጣለችኝን ሴት ፍለጋ መጥቻለሁ ከውጭ ሀገር ይላል። እኔ ስገምት አልማዝ ናት ተፈላጊቱ ብዬ አስባለሁኝ። እስከ መጨረሻ ተከታተሉኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ኤልሳ ራሷን ካቤልን ለራሷ ለማድረግ ብዙ ምክንያቶችን ሳባ ሉሊት እንደማትፈልገው ሁሉ እየነገረችው እየካበችው ስለነበር እንግዲህ ወዳ የመጀመሪያ ፍቅር ይመለሳል ብዬ አላስብም ነበር። እንደዚህ ስንጫወት በትምህርት ቤት እኮ እንዴት አይነት life ነበር የምናሳልፈው እያለ እንግዲህ ተባብለው ግብዣ ጁስ ቤት ይወስዳትና ጁስ ሊጠጡ ልክ ጁሱን እንዳዘዙ ስልክ ይደወልለታል። ያ ስልክ ደግሞ ሲጮህ አልማዝ የአባቱ ገዳይ መሆኗን የሚያበስር ነበርና እሷን እዛው ጋር ቁጭ እንዳለች ጥሏት እንግዲህ እየሮጠ ወደ ቤት ሄዶ ሲገባ ልዕልትን ያገኛል። የታለች አልማዝ የታለች እያለ ሲጮህ ምን ሆነህ ነው ሲል የታለች እኔ ዋጋዋን ነው የምሰጣት፣ እሷ ያደረገችውን ድርጊት ታውቀዋለች። እውነት ይሄን ነገር አድርጋ ወይንም አንቺም ተባብረሻት ከሆነ ከእናትሽ ጋር አሳያችኋለሁ እያለ ሲጮህ ናርዲን ከወደ ውስጥ ወጥታ ምንድን ነው የሁሉ ጩኸትማ የሚደነፋው ይሄስ ልጅ ምን ሆኖ ነው ስትል እማዬን ፈልጎ ነው፣ እማዬ ግን የለችም። ታዲያ እኮ ምንድን ነው ምን ብታደርገው ነው የምታውቂው ነገር አለሽ ስትል ትጠይቃታለች ልዕልትን። ልዕልት ደግሞ በፍጹም የማውቀው ነገር የለኝም ብላ አለችና የሆነ ነገርማ አለ፣ ዝም ብሎማ እንደዚህ ደንፍቶ አይሄድም። እሷ ሴትዮ ግን እንደው መቼ ነው ከእንደዚህ አይነት ነገር የምትጸዳው እየተባባሉ እንግዲህ ጥሎ ወጥቷል። ከዛ ልዕልት ደግሞ ያው ልዑል ለትምህርት ወደ ውጭ እንደሚሄድ ነግሯት ነበር። ወደ ውጭ ሊሄድ ስለነበር ትምህርት እድል ደርሶት በአይዞሽ እንግዲህ እኔም እዛ ይቅናኝ ልማር ትምህርት ጉዳይ ነው ሲላት፣ በጣም ነው የማመሰግነው ስታደርግልኝ ለነበረከው መልካም ነገር ሁሉ መልካሙን ይግጠምህ እየተባባሉ ያሉ እንግዲህ ከዛ በኋላ ወንድምየው ድንገት ከውጭ ሀገር የመጣው በር ሲያንኳኳ ሊገባ ሲል ሉሊት አላስገባህም፣ ምንድን ነው እንዴ አንቺ ነሽ የማታስገብኝ እኔ ነኝ፣ እኔ እኮ ነኝ የቤቱ ባለቤት ሲላት፣ እንዴት እንደ ዝም ብለህ ከአንድ ቤት ዘው ብሎ መግባት አለ እንዴ? በተለይ ሴት ካለበት ቤት ለምንድን ነው እንዴ አትገባም ስትል ምን ማለት ነው? ዘር በይልኝ ቤቴ እኮ ነው፣ እንዴት ነው የምትከለክይኝ? አባባል ግን ይሄ አባባሉ እኔ ትክክለኛ ነው ብዬ አላቅም። አንድን ሰው ቤቱ ውስጥ እንግዲህ በር ሲከፍተው ሌላ ሰው ቀየር ብሎ ሲሄድበት ሰላምታን አስቀድሞ ለሉሊት መናገር እኔ ወንድማቸው ነኝ ከውጭ ነው የመጣው surprise ላደርጋቸው ነው አትጨናነቂ አስገቢ ማለት ሲገባው እሷ ምናልባት እሱ የራሱ የእናት የቤተሰቦቹ ቤት መሆኑን አይቶ ሊሆን ይችላል። ሆኖም ግን እሷ ደግሞ ማንኛውንም ሰው ሳታቅ ማስገባት የለባትም። ማንኛውም ሰው የሚያደርገውን ነገር ነው ያደረገችው። እሱ ግን ያንን እንደ እሷ ላይ ክፋትና ጥላቻ እንዳለባት ነገርና መጥፎ እንደሆነች ነው የሳላት ማለት ነው። ከዛ ልዑል እንግዲህ ምንድን ነው ብሎ ወደ በር ሲመጣ ወንድሙ ነው። ወንድሜ እንኳን ሰላም መጣህ፣ እንዴት መጣህ ሲለው ልትሄድ ስለሆነ ልሸኝህ ብዬና ለዛውም ደግሞ ከኤልሳ ጎን ልሁንላት በተራዬ ብዬ ነው ብሎ ሲለው አይ በጣም ደስ ይላል፣ ተዋወቃት ይቺ ሉሊት ትባላለች ሲለው ምን የማንንም እየለቃቀማችሁ ነው እንደምታስገቡት ሲል አስከፋት ማለት ነው። አረ እንደሱ አይባልም አለ ልዑል ማለት ነው። ከዛ በኋላ ወደዛ ገባ ሲል አንቺ ይቅርታ አድርጊልን እባክሽ፣ እሱ ወሬ ነገር አይመቸውም እና እንዳትቀየሚበት ሲል ልዑል በጣም መልካም ልጅ ስለነበረ እንዳትቀየም ሲያደርጋት እሷም እሺ አለች ማለት ነው። ከዛ በኋላ እንግዲህ ገብተው እየተጨዋወቱ እያሉ እሱም እንግዲህ ለመሄድ ተዘጋጅቶ ሸኙት። ሁላቸውንም እንግዲህ ሰላምታ አውርዶ ይቅና፣ እኛማ ወዴት መሄጃ አለን እዚሁ ታገኘናለህ እያለች ሉሊትም አለችው ማለት ነው። አይዞሽ ምንም ችግር እንዳይገባሽ እንደዋወላለን ሲል ነበር ያላት። እንግዲህ ኤልሳ ደግሞ ከዛ መጥታ ሉሊት ጋር ተቀምጣ ሉሊትን ምን ትላታለች? ትናንትና እኮ አይተንሽ ነበረ እኔና ካቤል ሁነን ስትላት፣ አይታችሁኛል እንዴ አለች ሉሊት። አዎ ግን እንዳይከፋሽ እኛ ሌላ ነገር ግንኙነት ያለን እንዳይመስልሽ ስትላት፣ አይ ይመስላል፣ ግን አቀማመጣችሁና አነጋገራችሁ ሌላ ነገር የፍቅር ነገር የጀመራችሁ ትመስላላችሁ ስትላት፣ አይደለም በወንድሜ ጉዳይ ነው የተገናኘ ነው ብላ ትዋሻታለች። በወንድሜ ምክንያት ስትይ ምን ማለትሽ ነው አለች ሉሊት። አይ ባለፈው ደብድቦ ስለነበረ ስለደበደበው ለምን ደበደብከው በሚለው ይቅርታ ልንጠያየቅ ነው ብላ ትሸውዳታለች። እሷ ግን እንደዛ አይመስለኝም፣ ሁኔታችሁን ሲያዋችሁ ግን ወደ ሌላ ዓለም ውስጥ የገባችሁ ትመስላላችሁ ስትላት፣ በፍጹም አይደለም፣ ግን እኮ አንቺ እሱንም አትፈልጊውም አይደል? አይ ካልፈለገኝ አልፈልገውም፣ ከፈለገኝ ግን እፈልገዋለሁ ትላታለች ሉሊት ማለት ነው። እሱ ግን እንዳንቺው ነው የሚለው። እሱም ከፈለገችኝ እፈልጋታለሁ፣ ካልፈለገችኝ ጉዳዋ ነው የምትባባሉት እንጂ እውነተኛ ፍቅር በውስጣችሁ ያለ አይመስለኝም ስትል ትላታለች። ከዛ በቃ እባክሽ ወሬ እንቀይር፣ ሌላ ወሬ ማውራት አንችልም አለቻትና ወሬ አስቀየረቻት። ከዛ ወንድምየውንም እንግዲህ አየሽው ወንድሜን ተዋወቅሽው በቃ እና አይዞሽ ከልዑል የበለጠ ነው ልክ በጊዜው ትተዋወቀው እየተግባባች ስትሄዱ ጥሩ ነገር አይ ግን አስከፍቼዋለሁ፣ ይቅርታ ጠይቂልኝ። ቤት ውስጥ ሲመጣ መጀመሪያ ቤት ተሳስቶ ሊሆን ይችላል ያልሆነ ሰውም ይሆናል ብዬ አላስገባህም ስላልኩት ቅር ብሎታል ስትላት፣ ችግር የለም አስረዳዋለሁኝ እና ከዛ በኋላ ጓደኛ ትሆናላችሁ፣ ችግር የለውም እነግረዋለሁኝ። እንግዳማ ምግብ ላዘጋጅለት ስትላት፣ ሰላጣ ነው የሚበላው ሰላጣ አዘጋጅለት አለቻት እና እሺ ብላ ሰላጣ ልታዘጋጅለት ወደ kitchen ሲገባ ደግሞ ስሚ አንቺ እያለ ደግሞ እዛም ሄዶ ያልሆነ የሆነ ነገር ሲናገራት ከፋት፣ ሉሊት ከፋት። ከዛ ሲከፋት ግን አንቺ እንደዚህ አይነት ግን እቺ ልጅ ጥሩ አትመስለኝም፣ እኔ ሳያት ጥሩ ነገር የላትም፣ በጣም መጥፎ ነገር ነው የምትመስለኝ እያለ ነው እንደ መጥፎ ነገር የሳላት ማለት ነው። አንድ ሰው እንዲሁ አይተነ በመጥፎ ነገር መሳሉ ጥሩ አይመጣም ብዬ ነው የማስበው። እንደ ልጁ ግን በቃ ሉሊትን እንደ መጥፎ ነገር አድርጎ የሳለበት መንገድ አለ። ሆኖም ግን እሷም በቃ አሳይሃለሁ ደግሞ አንተ መተህ እኔ ጋር ልትደነፋ ነው እያለች እየተናደደች ነበረ። ከዛ ልዕልት ደግሞ እማዬ ምንድን ነው ያደረግሽው ዛሬ ደግሞ ምንድን ነገር ችግር እውነት እዚህ ነገር ነው እጅሽ አለበት እንዴ እያለች በጣም ልዕልት ተጨናንቃ ነበረ በእናቷ ስራ። ከዛ በኋላ ናርዲንና እሷ እስኪ ወጣ ብለን walk እናድርግ ብለው walk እያደረጉ ይሄዳሉ። Walk እያደረጉ እየሄዱ እያሉ የሆነ ነገር ልነግርሽ ፈልጌ ነበረ ስትለኝ እኔ በእግሬ መሄድ እኮ አልወድም ለምንድን ነው ያስወጣሽኝ እያለች ናርዲን ስትላት፣ አይ ትንሽ ንፋስ እየወሰድን ልነግርሽ የፈለግሽው ጉዳይ አለ ምንድን ነው ስትላት፣ እውነት ግን አንቺ ሉሊት እናችን ሀሴትን የገደለቻት መስላ ነው የምትታየሽ አለቻት። ታዲያ ማን ልትይ ነው አንቺ ደግሞ የእሷ ተባባሪ አለች ናርዲን። አይ አይደለም፣ እኔ ግን እሷ አይደለችም ልንገርሽ፣ እሷ እንዳልሆነች እኔ ብነግርሽ ደስ ይለኛል። ለማንኛውም ተረጋጊ ስትላት፣ አሁን ይሄ ልትናገሪ ነው? ዝም በይ ታዲያ። ሀሴት እኮ ትወዳታለች፣ እሷን በጣም ስለምትወዳት ሀሴትን እሷ አትገላትም ሉሊት ስትላት፣ ኧረ እባክሽ እንግዳ ሌላ ማን ሊያደርግ ይችላል ብለሽ ታስቢያለሽ? እንደውም እኮ ባትወዳት እኮ ቤቱን አታወርሳትም ነበር ስትላት፣ ቤቱን ነው ያለችው ማለት ነው። ጭራሽ ቤቱን አውርሳልኛለች እንዴ? አፍንጫዋን ይዤ ነው የምመልሳት። እንዴት ትቀልድ ነው እንዴ? ቤታችንን እንዴት ታወርሳታለች? ስትል በቃ እሺ ወሬ እንቀይር ትላታለች። ከዛ በኋላ አልማዝ ደግሞ ከዛች ከምትደዋወላት ስለ ካቢል አባት የምታውቀው ጋር ደውላ እስኪ ላረጋግጥ ብላ ደንግጣ ስትደውልላት እንደ የዛ ሰውዬ ነገር ገዳው አልተገኘም ወይ ስትላት ሴት ናት ተብላለች፣ ግን አልተገኘችም። ግን እና አሁን እሳ ታዲያ እንዴት ነው ልጁ ግን ይህን ነገር እየተከታተለ ይመስልሻል ወይ ብላ ስጠይቃት፣ አይ ልጁ እንኳ አባቱን ስለማይወደው የሚከታተል አይመስለኝም ስትላት፣ አሀ እንግዳማ ከዚህ ችግር አይደለም የመጣብኝ፣ እንግዲህ ለማን ነው ለመሆኑ የትኛው ካቢል ነው ስትላት፣ እንደውም ልዑል የፍኖትና የሉሊት ጓደኛን ማታቂ ሆነች ነው እማዬ ታውቂዋለሽ ነበር ያለቻት። አይ ይሄ ነገርማ በሉሊት በኩል ነው የመጣብኝ እንጂ የአባቱ ገዳይ መሆኔን አላወቀም ብላ ዘንግታ፣ ለማንኛውም ሽጉጧን አዘገጃጅታ ቤት ውስጥ እንግዲህ ካልሆነ በዚህ ሽጉጥ ነው እመመታው እያለች ስታስብ እንግዲህ እሱም እንግዲህ እዛ ቤት መጥቶ ዘው ሲል አግኝቷታል። እነሱም ውጭ ነበሩ። ስሚ እውነቱን ካልተናገርሽ ይህን ነገር ካላወጣሽ ዛሬ ሲጥ ነው የማደርግሽ፣ አንገትሽን ይዤ ሲጥ ነው የማደርግሽ። ምንድን ነው የምታወራው? ስለምንድን ነው የምትናገረው? ስለምንድን ነው እውነት የምናገረው? አንቺ ነሽ የኔን አባት የገደልሽው፣ አባቴን የገደልሽው አንቺ። ስለ የትኛው አባትህ ነው? ስለ ጠንቋው አባትህ ነው አባቴ ብለህ የምትለኝ ወላ ስለምኑ ነው ስትል አይመለከትሽም እሱ እውነት አንቺ እሱን ገለሽ ከሆነ አንቺን ዛሬ እውነቱን ተናገሪ ሲጥ ነው የሚያደርግሽ ብሎ ከጀርባው ቢላዋ አንስቶ እንዲህ ሲያስፈራራት፣ እሷ ደግሞ እረፍ ነገርኩህ ትልና ሽጉጡን አንስታ ግንባሩ ላይ ትደቅንበታለች። እንግዲህ እሷም እሱም ቢላዋውን እንደያዘ እሷም ሽጉጡን እንደያዘች እንግዲህ ማናቸውም ሲተኩሱም ወይም ሲወጉም ሳናይ በዚህ ተጠናቋል። እንዲሁም እንዳሁን አልማዝ ሌላም ችግር መጥቶላታል። የነ ኤልሳ ወንድም እንግዲህ ጎዳና ላይ የጣለችኝ ሴት ፍለጋ መጥቻለሁ ያለው ምክንያትም እሷ ናት ብዬ ነው የምጠራጠራት እኔ። ወደፊት ደግሞ ሌላ ነገር ይመጣል ማለት ነው። ስለዚህ አሁን ኤልሳ ከካቢል ጋር ያለውን እንዳይገናኙ የምታደርገው ርቀትም ፍኖት ትገባበታለች ብዬ አስባለሁ። ፍኖት በጋራ ቀስ ብላ ስለ ካቢልም ብዙ ጊዜ ስለሚገናኙ ገብታ ስታስረዳው ኤልሳ የምትዋሸውን ነገር ሁሉ ሲሰማ ወደ እሷ ይመለሳል ብዬ ግን ኤልሳን እኔ የታዘብኳት አንተን ሉሊትን አባትህ ጠንቋይ ነው ብዬ ስነግራት የዛን ቀን ያበቃልሃል ያለችው እሷ ታዲያ እንዴት ፈቃደኛ ሆና እሱን ለማፍቀርና እሱን ወደ ራሷ ለማድረግ ሄደ? እዚህ ጋር በጣም ትምህርት ነው ያለው። አንዳንድ ሰዎች የራሳቸውን ሰው ወደ ራሳቸው ሊያመጡ ሲፈልጉ የዛን ሰው ነውሩን ያኛው ሰው እንዲተውላቸው አውጥተው የሚሰጡ ሰዎች እንዳሉ የተገነዘብኩበት ነው። ኤልሳ እንደዛ ብላ እሷን አስተውሃለው የአባትህን ስራ ነግሬ ልጅ በአባቱ ስራ አይወቀስም ባይ ነኝ እኔም ስገምተው። ስለዚህ እሷስ ምን እያደረገች ነው ያለችው? ከዛ በኋላ እሷ ሚስኪን ደግሞ አይዞሽ እያለች እያባበለቻት ነበረ ኤልሳ ማለት ነው። ኤልሳን ሉሊት አይዞሽ እኔ ከጎንሽ አለሁልሽ፣ ነገር አለሙን ሁሉን ትተዋው ረስታው እሷን አይዞሽ ወንድሞች ቢሄዱ እኔ ከጎንሽ ነኝ እያለቻት ነበረ። ሆኖም ግን ወንድምየው ደግሞ አዲስ የመጣው ልጅ ደግሞ ዳዊት በፍጹም ሉሊትን አልወደዳትም። እንግዲህ ምን እንደሚፈጠር ቀጣይ አናቅም። እሷም ሉሊት በጣም አሁን ተጨናንቃለች። ወታ ደግሞ ያጎዳና ህይወት እንዳትሄድ ትፈልጋለች። ከነዚህ ከወጣች ደግሞ ሌላ የምትሄድበት የላትም። ካቢልንም እንግዲህ እሷ ኤልሳ ይዛባታለች። ሆነም ቀረም ካዘጋጀልኝ እንኳ ቤት እሄዳለሁ እሺ ብዬ እንዳትል እንደዚህ አይነት ችግሮች በዙሪያዋ ተፈጥሮባታል። ሉሊት በጣም አሁን አሳዛኝ ቦታ ላይ ነው ያለችው። እውነት ፈጣሪ ከእሷ ጋር ይሁን ነው እምለው። ውድ ተመልካቾቼ እንግዲህ የዛሬው በዚህ ተጠናቋል። ቀጣይ እስከምንገናኝ like፣ share አድርጉልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።